ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች እንደምን አላችሁ? እንዲሁም ለአድዋ ድል 126ኛ ዓመት እንኳን አደረሳችሁ። የአድዋ ድል ለእኛ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንና በመላው ዓለም ላይ በጭቆና ስር ለሚገኙ ሁሉ የነጻነት ጮራ ያበራ ተምሳሌታዊ ድል ነው። አድዋ ቦታ አይደለም፣ የዘመን ቁጥርም አይደለም። የታላቅ ነፃ ሕዝብ የነጻነት ተጋድሎ የከበረ የማንነትና የእምነት ታሪክ እንጂ። ክቡራንና ክቡራት፣ የአድዋ ድልን አስመልክቶ ያዘጋጀናትን አጠር ያለች ዳሰሳ ቀጥሎ እናቀርብላችኋለን። ሐሳብ አስተያየታችሁ አይለየን። በድጋሚ እንኳን ለአድዋ ድል 126ኛ ዓመት አደረሳችሁ። አፍሪካን ለመቀራመት ካሰፈሰፉት ኃይሎች አንዷ የነበረችው ኢጣሊያ ዓይኗን ሀገራችን ላይ ጥላ ከቆየች በኋላ ለረጅም ጊዜ እቅዱ መግቢያ እንዲሆናት በሚል ኮንት አንቶኔሊ የተባለውን ልዑኳን በመላክ የወዳጅነት የመሰለ በውስጡ ግን ጊዜ ጠብቆ የሚፈነዳ ተልዕኮ ያለው ውል እንዲፈጸም አደረገች። ውሉ በአጠቃላይ 20 አናቅጾች ሲኖሩት ለግጭቱ ሰበብ የሆነችው አንቀጽ ግን 17ኛው አንቀጽ ነበረች። የሚገርመው ነገር ውሉ የተፈጸመው በሁለቱ ሉዓላዊ ሀገራት መካከል በመሆኑ የአናቅጾቹ የአማርኛና የኢጣሊያንኛ ትርጉም ተመሳሳይ መሆን ሲገባው የሀገርኛውን በምንፈልገው መልኩ በማድረግ የኢጣሊያንኛውን ግን ፈጽሞ ከዋናው መልእክት ያፈነገጠ ነበር። እስኪ እንመልከታቸው። የአማርኛው የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግስት አጋዥነት መላላክ ይቻላቸዋል ይላል። የዚህ ሐሳብ ፍሬ ነገር በዲፕሎማሲው ዓለም የተለመደ መተጋገዝን የሚያመለክት ሲሆን እገዛ የማግኘት መብትን ማዕከል ያደረገ ጤናማ ሐሳብ ነው። የጣሊያንኛው ግን የተለየ ነበር። እንዲህ ይላል። የኢትዮጵያ ንጉሠ ነገሥት ከአውሮፓ ሀያላን ወይም መንግስታት ጋር ለሚዋዋሉት ጉዳይ ሁሉ በግርማዊ የኢጣሊያ ንጉሠ ነገሥት አማካይነት ለመጠቀም እሺ ብለዋል ይላል። ጉዳዩ በሆሊውድ የተሰራ የፈጠራ ፊልም ቢሆን ኖሮ በሁለቱ የትርጉም እሳቤዎች ግብ ላይ ያለው ልዩነት ፈገግ ባሰኘ ነበር። ሆኖም ግን ጉዳዩ የዓለምን የቅኝ ግዛት ታሪክ ከመሰረቱ የሚነቀንቅ መዳረሻ ያለው እንዲሁም የራስ ጉዳይ በመሆኑ አንድምታዎቹን ለማጤን የሚያስገድድ ይሆናል። ይህ የሸፍጥ አንቀጽ በዚያ ዘመን የነበረውን የሀያላን መንግስታት ብልጣብልጥነትና እንደ ሀገር የነበርንበትን የእውቀት አድማስ መጠን ጠቋሚ ነው። እንደሚታወቀው ቋንቋ በጥልቅ ከሚጠኑ የእውቀት ዘርፎች አንዱ ሲሆን የዚህ መሰል የዲፕሎማሲ መፋለስ እንዳይፈጠር ወሳኝ ሚና ሊኖረው ይገባ ነበር። የዚህችን አንቀጽ የተሳታፊነት ትርጓሜ አስመልክቶ በወቅቱ የተለያዩ ሀገራትን ቋንቋዎች የመማር ዕድል ያጋጠማቸው አንድ ኢትዮጵያዊ ስለ ሁኔታው ለአጤ ምኒልክ አሳስቦ የነበረ ቢሆንም ምክራቸው በወቅቱ በበጎ አልታየም ነበር። እንዲያውም ከወዳጆቼ ልታጣላኝ አይነት ወቀሳና የተወሰነ ቅጣትም ደርሶባቸው እንደነበር በአንዳንድ የታሪክ መዛግብት ተጽፎ እናገኘዋለን። እውነታው ይፋ ከሆነ በኋላ ግን ንጉሠ ነገሥቱ ወዳጄ ሆይ ይቅር በለኝ ብለዋቸዋል። የሆነ ሆኖ የሰበበኛው አንቀጽ ምንነት ከታወቀ በኋላ የተለያዩ ዲፕሎማሲያዊ መልእክቶችና አቤቱታዎች ለሀያላኑ ሀገራት እንዲደርሱ ተደረገ። ይሁንና የኢጣሊያው ንጉሥ ኡምቤርቶ በእጁ የገባውን ድል የመሰለ እድል በቀላሉ አሳልፎ መስጠት አልፈለገም። ከዚያ ይልቅ ከሰማይ በታች ሊደረጉ የሚችሉ ከሽንገላ እስከ ዛቻ የደረሱ ሙከራዎችን ማድረጉን ተያዘው። በተለይ የኢትዮጵያውያንን ስነ ልቦና ባለማስተዋል ይቅርባችሁ አትችሉንም አይነት መልእክት በመላክ በራሱ ጊዜ አቧራውን ዝቆ ዓይን ውስጥ ሞጀረው። በተለይ አድዋ ሲነሳ አብረው የሚነሱት እቴጌ ጣይቱ ለዚህ እብሪት የሰጡት ምላሽ የታሪክ ጸሐፍትን ትኩረት የሳበ ነበር። እኔ ሴት ነኝ፣ ጦርነት አልወድም። ሆኖም አሻፈረኝ ብለህ ከመጣህ ያንተ ወንድነትና የእኔ ሴትነት ይለይለታል አይነት በጀግንነት የተሞላ ምላሽ ሰጥተዋል። አይቀሬው ጦርነት ግድ ሊሆን ሆነ። አዎ፣ ጦርነቱ ሊደረግ የግድ ሆነ። ስለዚህ አሁን ዘርዝረን በማንጨርሳቸው ብዙ ምክንያቶች በውስጡ ቅሬታዎችና ቅራኔዎች ቢኖሩም የሀገር ሉዓላዊነት፣ የድንበር መጠበቅ ክብር ጉዳይ ነበርና በመላው ሀገራችን ያሉ ዜጎች ላይቀሬው ጦርነት ተዘጋጁ። የጦሩ ገበሬዎች የተመሰከረላቸው ተዋጊና የጦር አዛዦች ነበሩ። ከአንዲት ሀገር የተለያዩ አካባቢዎች የመጡ። ፊታውራሪ ገበየሁ አባጎራው በዚያ ጦርነት ላይ የማይተካ ሚና የተጫወቱ፣ ገቢር ሳይሆን ተምኔታዊ የመሰለ ጀግንነት የፈጸሙ፣ ለሀገራቸውም የነፃነት ውርስ ያስተላለፉ ባለውለታ ናቸው። የንጉሥ ፊታውራሪ የጎራው ገበየሁ አላጌ በሩ ላይ ማልዶ ቢገጥማቸው ለምሳም አልበቁት ለቁርስ አደረሳቸው ተብሎ ተዘፍኖላቸዋል። ለዛሬው ነፃነትም መስዋዕት በመሆን በአድዋ ምድር የደም አሻራ ኑረዋል። ባልቻ ሳፎ ወይም በፈረስ ስማቸው ባልቻ አባነፍሶ እንዲሁ የጀግንነት መለኪያ የነበሩ የጦር አዛዥ ናቸው። አሻግሮ ገዳይ ዲብ ተንተርሶ፣ የዳኛው አሽከር ባልቻ አባነፍሶ የሚሉና ሌሎችም መወድሶች ቀርበውላቸዋል። በዚያ ዘመን ውዳሴ የሚቀርበው ለተመሰከረላቸው ጀግኖች ግብራቸው የተዘከረ እንደነበር የመወድሶቹ ይዘት ያመለክታሉ። አሉላ አባ ነጋ፣ ራስ ሚካኤል፣ ራስ መንገሻ ዮሐንስ፣ ራስ ወሌ እና ሌሎችም የአንጸባራቂው ድል ታሪክ ተዋናዮች ናቸው። የታሪክ ምዕራፎቹ የተገለጡ ሲነበቡ ልብን በኩራት ሞቅ የሚያደርጉ ገድሎች ሞልተዋቸዋል። የጦርነቱ ቀን የካቲት 23 ቀን 1888 ዓ.ም ማለዳ በወታደራዊ አገላለጽ የጎህ መቅደድ ጥቃት የሚባለው ሀገሩ በተወረረበት የተቆጣ ሰራዊት ተከፈተ። እስከዚች ሰዓት ድረስ ለድሉ ግብዓት የሚሆኑ የቤት ስራዎች ተሰርተው አልቀው ነበር። የጦር አዛዦች ሰራዊታቸውን በተለያየ አሰላለፍ አደራጅተዋል። ስለ ኢጣሊያ ሰራዊት በቂ መረጃ ለመሰብሰብ ተሞክሯል። ዝነኞቹ የኦሮሞ ፈረሰኞች እንደ ናዳ በሚወርድ ጥቃታቸው በተጨማሪም የኢጣሊያን ጦር ውሃ ሊያገኝ የሚችልባቸው ምንጮች በሙሉ በከበባቸው ስራ ውሎ ነበር። የማለዳው ውጊያ ሙሉ ቀን ፈጅቶ በኢትዮጵያውያን ድል አድራጊነት ተጠናቀቀ። አንድምታው እስከ ዛሬም ድረስ 126 ዓመታት አልፎ እጅግ ከባድ ነበር። የዚህ ድል ተጽዕኖ በመላው ዓለም በጭቆና ስር የሚገኙ ጥቁር ሕዝቦችን ለነፃነት እንዳነሳሳ እንዲሁም የነፃነትን ጮራ እንደፈነጠቀ በስፋት ተጽፏል፣ ተዘክሯል። ሀገራችንን እንደ ተስፋይቱ ምድር የሚመለከቷት ነፃነትን ይናፍቁ የነበሩ ሀገራት እንዲህ ሲሉ ዘምረዋል። ኢትዮጵያ, the land of our fathers, the land where the God love to be። ኢትዮጵያ የአባቶቻችን ምድር፣ እግዚአብሔር ሊገኝብሽ የሚሻ በፍቅር። ይህንና ይህንን የመሳሰለውን። ክቡራንና ክቡራት፣ በድጋሚ እንኳን ለ126ኛው የአድዋ ድል በዓል አደረሳችሁ አደረሰን። ሀገራችን ኢትዮጵያ በክብር በሰላምና በአንድነት ለዘላለም ትኑር።